ከእናት ሞት በኋላ በአባትና ልጅ መካከል ቤት ያፈረሰ ጸብ ተፈጥሯል። ልጅ ለእናቱ ሞት አባቱን ተጠያቂ ያደርጋል። በምን ምክንያት ይሆን? የተፈጠረው ጸብ ምንድን ነው? ምላሹን ከታሪኩ ያገኙታል። ለቻናሉ አዲስ ከሆኑ subscribe በማድረግ ይጀምሩ። ጸሐፊና ተራኪ ሂሩት አበበ። ቁርሾ። አቶ ይፍሩና ባለቤታቸው ወይዘሮ የማርሸት በትዳር ሶስት ልጆችን አፍርተዋል። የመጨረሻ ልጃቸው የ11ኛ ክፍል ተማሪ ሳለ ባለቤታቸው ወይዘሮ የማርሸት በህመም ስትሰቃይ ቆይታ ከዚህ ዓለም ድካም አረፈች። ከእናቱ ህልፈት በኋላ ትምህርት ቤት መመላለስ እንጂ እየተማረ አልነበረም። የውጤቱ ማሽቆልቆልን መንስኤ ያውቁ የነበሩ መምህራኖቹ ሊያቀርቡትና ሊያጽናኑት ቢሞክሩም አልተሳካላቸውም። ከትምህርቱ ባሻገር ሌሎች ባህሪዎቹ በሚገርም ሁኔታ ተቀየሩ። ከማንም ጋር መነጋገርም ሆነ መጫወት አይፈልግም። ብቸኝነት፣ መተከዝ፣ መቆዘም መለያዎቹ ሆኑ። የ12ኛ ክፍል ብሔራዊ መልቀቂያ ፈተናን በመጥፎ ውጤት አጠናቆ ከቤት ዋለ። ታላቅ እህቱና ወንድሙ ሰርተው ይገባሉ። አባቱ ሲወጡና ሲገቡ በረንዳ ላይ አቀርቅሮ ተቀምጦ በሐሳብ ሲነሆልል የሚውል ልጃቸውን መመልከታቸው እያበሸቃቸው መጣ። ያ ሁሉ ገንዘብ ለትምህርት ቤት ሲገፈገፍ ኖሮ ተንከባለልክ። ለአንተ የወጣውን ገንዘብ ብነግድበት የት ደርስ ነበር ይሉታል። የተማረው ብዙ ገንዘብ ይከፈልበት የነበረ የግል ትምህርት ቤት በመሆኑ ተጎልተህ ፀጉርህን ከምትፈትል አትክልቶቹን ኮትኩት፣ የጓሮ አትክልት ትከል፣ ተገዝቶ የሚበላውን ይተካልናል። ሳይሰሩ የሚበሉት እህል ሲመረው አፍ አውጥቶ ዋይ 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 ብሎ ይጮሃል። ሌላ ሰው በመሸከሚያህ አንተ የኔ ሸክም ሆንክና አረፍከው ይሉታል። ንግግራቸው መረረው፣ አይናቸውን ማየት ሰለቸው። አባቴ ብሎ ከሳቸው ጋር በአንድ ጣራ ስር በማደሩ ራሱን ጠላ። ለሱ በወጣትነቱ መፍዘዝና መደንዘዝ ምክንያቱ አይቷት የማይጠግበውን እናቱን ማጣቱ ሲሆን ለእናቱ ሞት ደግሞ አባቱን ተጠያቂ ያደርጋል። በብስጭት አቃጥሏት አንድዷት በውስጧ አምቃ ችግሯን ለማንም ሳትነግር የውሸት ሳቅ እየሳቀች የደላት እያስመሰለች ውስጧ አሮ መዳኛ አጣች። እኛም ደጓ እናታችንን በሞት ተነጠቅን ይላል። ለወንድሙና ለእህቱ እነሱ የማያውቁትን የልጅነት ትውስታውን የእናታቸውንና የአባታቸውን ታሪክ ሲያወራላቸው። የአቶ ይፍሩ ባለቤት ወይዘሮ የማርሸት ጠንካራ የስራ ሴት ነበረች። በመስሪያ ቤቷ በትጉ ሰራተኝነቷ በተደጋጋሚ ሽልማት አግኝታለች። የስራ ባልደረቦቿ ሲጠሯት ማሚ ብለው ነበር። ሲታመሙ ፈጥና ደራሽና ሲቸገሩ ዳባሽ በመሆኗ እንደ እናት ይመለከቷታል። ባለቅነት ትመራ ለነበረው ክፍል ተመካክሮና ተከባብሮ አብሮ መስራትን ያሳየችበት ነው። ከበታች ሰራተኞቿ ለመማር ሁሌ ዝግጁ ነበረች። የንግግሯ መግቢያ ከእናንተ አላውቅም በመሆኑ ትህትናዋ ይገርማቸዋል። በመኖሪያ አካባቢዋም ይህንኑ የሰርቶ ማሰራት ባህሪዋን ታንጸባርቅ ነበር። በሰፈሯ ሰዎችን በማስተባበርና በማሳመን ለክፉም ሆነ ለደስታ የሚሆን የጎረቤታሞች ማህበር አቋቁማለች። ሰፈር ውስጥ ለሚፈጠር ችግር ቤት ለቤት እየዞረች መዋጮ መጠየቅ፣ ሰርግ ማድመቅ፣ ሰዎችን በማሰባሰብ የተፈጠረን ችግር ቀዳዳ መድፈን የተካነችበት ነው። ሶስቱ ልጆቿ የአይን ማረፊያዎቿና መጽናኛዎቿ ነበሩ።
የስራ ቦታዋ ከመኖሪያዋ ራቅ ያለ በመሆኑ አብዛኛውን ጊዜ ቤት የምትገባው አመሻሽ ላይ ነው። የእናታቸውን መምጣት በጉጉት የሚጠብቁት ልጆቿ ገና የውጭውን በር ማንኳኳት ስትጀምር ለመክፈት ይሽቀዳደማሉ። የእሷ የስራ ድካም፣ በትራንስፖርት እጥረት የሚደርስባት እንግልት እነሱ የሚረዱት አልነበረም። ውሎና ገጠመኞቻቸውን በየተራ እየተረኩላት የሚፈልጉትን ዛሬውኑ አሁኑኑ እንድትፈጽም እያዋከቧት ተከትለዋት ወደ ቤት ይገባሉ። ወደ ውስጥ ስትገባ ደግሞ የአቶ ይፍሩ የተዘፈዘፈ ፊት ይቀበላታል። እንድታያቸው የግራ እጃቸውን ከፍ አድርገው ሰዓታቸውን ይመለከታሉ። አመሸሽ መሆኑ ነው። በቅጡ ሰላምታ አይሰጧትም። የሚሰሩት የግል ስራቸውን ስለሆነ ባሻቸው ሰዓት ቤት ናቸው። ልብሶቿን ቀይራ ከኋላ ከኋላ እየተከታተሉ ከጓደኞቻቸውና ከወላጆቻቸው ጋር የተያያዘውን፣ በትምህርት ቤት የተፈጠረውን፣ አስተማሪዎቻቸው ያደረጉትንና የተናገሩትን ለሚያንበለብሉላት ልጆቿ ለሚያስደስተው እያደነቀች፣ ለሚያሳዝነው እያዘነች፣ ስህተት ነው ለምትለው ደግሞ እየገሰጸችና ምክር ቢጤ ጣል እያደረገች ወደ ጓዳ ትገባለች። አቶ ይፍሩ ከነሱ ጋር ስትሳሳቅ ሲሰሙ ይናደዳሉ። ሰራተኛዋን በቁጣ ጠርተው እራት ከሌለ ተኛ በሉኝ ይሏታል በጩኸት። እሷ ታመሽ ይሆናል እራት ይቅረብሎ ስትላቸው ምን ያጣድፈኛል ስትመጣ ይደርሳል ብለው የነበሩት ሰው ባለቤታቸው ገና እግሯ ሲገባ የእራት ዘገየ ጩኸት ይጀምራሉ። የቤት ሰራተኛቸው ሁሉንም ነገር አዘገጃጅታ ስለምትጠብቅ ባለቤታቸው የምትጨምረው ምንም ነገር ባይኖርም እንዳመላቸው አድርጋ ታቀርባለች። ፊታቸው ሳይፈታ ገበታው ይነሳል። ልጆቻቸው እንኳን ተናግረዋቸው ለመናገር ጉሮሯቸውን ሲጠራርጉ በየክፍላቸው ይወሸቃሉ፣ ይፈሯቸዋል። እንደ ልባቸው የሚጨዋወቱት፣ ግቢ ውስጥ ኳስ የሚራገጡት፣ ከቤት ደጅ የሚሯሯጡት እናታቸው ስትኖር ብቻ ነው። ታዲያ በማግስቱ አትክልት በኳስ ሰበራችሁ፣ አበቦች አረገፋችሁ በሚል አቶ ይፍሩ አለንጋቸውን ይመዛሉ። አቶ ይፍሩ ከቤት ሲወጡ የሰፈር ሰላምተኛ፣ በስራ ቦታቸው ደግሞ ፈገግተኛ ናቸው። የቤት ቀጋ የውጭ አልጋ እንዲሉ። ከወንድምና እህቱ ያለው የእድሜ ልዩነት ራቅ ያለ ስለሆነ እሱ የሚታየው እንደ ሕፃን ልጅ ነበር። ትምህርት ቤት ውሎ ሲመጣ ቤት ውስጥ መጀመሪያ ማየት የሚፈልገው እናቱን ነበር። ምግብ እሷ ካልሰጠችው አይጥመውም። አጠገቧ ቁጭ ብሎ እንድታጎርሰው ይጠይቃታል። ራሱን እየደባበሰችው ታሪክ እያወራችለት ታጎርሰዋለች። አቶ ይፍሩ መጥተው ሲጮሁበት በርግጎ ይነሳል። ምን ሆነና ነው እንደ በሽተኛ የምታጎርሹ? እያሞላቀቅሽው አናትሽ ላይ እንዳይወጣ፣ በስተርጅና የወለድሽው ልጅ ብርቅ ሆነብሽ ብለው ሲያንባርቁበት ደንግጦ የሄደውን ልጇን ለማባበል ተከትለው ወደ ገባበት ትገባለች። እሷም ስራ እሱም ትምህርት በሌላቸው ቀን አብሯት ውሎ ማታ ሁሉንም ልጆቿን ስማ ወደ መኝታዋ ስትሄድ ይናደዳል። አባቱ ባይኖሩ ኖሮ አብሯት ይተኛ እንደነበር ያስባል። አንድ ቀን ከእናቱ ጋር ቁጭ ብሎ ትምህርት ቤት ያጋጠመውን እያወራላት የነበሩበትን ክፍል በኃይል ከፍተው አቶ ይፍሩ ገቡ። ሁኔታቸው አላማረውም። ወደ እናቱ ተጠግቶ ተቀመጠ። የጤፉን ብር ለምን አላስገባሽም ብለው ጮሁባት። የልጇን ትከሻ ጨበጥ ጨበጥ አድርጋ ወደ ውጭ ወጥቶ እንዲጫወት አዘዘችው። ወጣ፣ ግን ርቆ አልሄደም። በሩ ስር ቆሞ ማዳመጥ ጀመረ።
ትንሽ ገንዘብ አጥሮኝ ነው፣ ከትምህርት ቤት ክፍያ ጋር ተደራረበብኝ
አለች ድምጿን ዝቅ አድርጋ።
በስራሽ እድገት አግኝተሽ የለም እንዴ? ብሩ ምን ታደርጊዋለሽ? የመንግስት ትምህርት ቤት አስገቢው ብዬሻለሁ። ለምን ይገፈገፋል? የግል ስለተማረ ምን የሚያገኝ መሰለሽ?
አሉ እየጮሁ።
ምን ነው ታላላቆቹ የተማሩት የግል አይደለም እንዴ? ያኔ ክፍያው ደህና ነበራ። አሁን ናረ። ይኸው አንቺም ጤፍሽን በርሜልሽ ገልብጠሽ በትምህርት ቤት ክፍያ ታመካኛለሽ። 2 ቀን ብቻ ሰጥቼሻለሁ። ከየትም ብለሽ አምጪ።
በሩን በኃይል ደርግመው ወጡ። አባቱ ከቤተሰቦቻቸው የወረሱት እርሻ ገጠር ውስጥ አላቸው። ሰው ቀጥረው የተለያዩ ጥራጥሬዎችን ያሳርሳሉ። ምርቱ ሲደርስ ተጭነው መጥቶ ለነጋዴ ይከፋፈላል። ባለቤታቸው ለቤት ያስፈልጋል የምትለው ጥራጥሬ ይመጣል። እንደ ማንኛውም ሸማች ሂሳቡን ለአቶ ይፍሩ ትከፍላለች። የአባቱን መውጣት ሲያረጋግጥ ወደ እናቱ ተመለሰ። ታለቅሳለች። ስታየው በድንጋጤ እምባዋን ጠራርጋ ፈገግ አለች። በሌላ ቀን ደግሞ እንዲህ ሆነ። አጠገባቸው የሚገኝ ጎረቤታቸው ለሕክምና ከክፍለ ሀገር ያመጣቸው እናቱ ድንገት አረፉ። የአካባቢው ሰው በሙሉ አስከሬን አጅቦ ወደ ቀያቸው ለመሄድ ተዘጋጀ። አቶ ይፍሩ የባለቤታቸውን ሁኔታ አይተው እዚሁ ሸኚ፣ መሄድ አያስፈልግም ብለው አፈጠጡ። ቦታው ቅርብ ነው፣ ቀብሮ መመለስ ነው። ጉርብትናችንስ ለመቼ ነው? እንረዳዳለን ብለን የመሰረትነው ማህበራችንስ ለምንድን ነው? ሰው ነቅሎ ሲሄድ ሁለታችን እንኳ ባንሄድ አንዳችን እንዴት እንቀራለን? ስትላቸው መልስ ሳይሰጧት በር ወርውረው ከቤት ወጡ። ልትሄድ እየተዘገጃጀች መሆኑን የሚሰሩበት ደውላ ነግራቸው ሄደች። ማታ ስትመለስ ማን ፈቅዶልሽ ሄድሽ ብለው በጥፊ ሲያጠናግሯት ባይኑ በብረቱ ተመልክቷል። ባለቤታቸው ታመመች። ቀስ በቀስ አልጋ ያዘች። ለዘመድ ወዳጅ ሁኔታዋ እያሰጋው ቢመጣም ለአቶ ይፍሩ አልተሰማቸውም። ምንም አይላትም፣ አትመመኝ አይባልም ማረኝ እንጂ በማለት ህመሟን አቀለሉት። እረ አንድ በላት በሚል ከዚህም ከዚያም ጫና በዛባቸው። መስሪያ ቤቷ አሳክማታለሁ ብሎ ሲዘጋጅ አንጠልጥለው ሆስፒታል አልጋ ሲያዟት አልተሳካም። ከወር በኋላ አረፈች። ሞት ማለት ምን ማለት እንደሆነ የገባው እናቱን ሲያጣ ነበር። እንደለመደው ከትምህርት ቤት ሲመጣ በየክፍሉ ይፈልጋታል። አያምንም። በሳጥን ተደርጋ መሬት ውስጥ ተቀብራ አፈር ሲጫንባት አይቷል። ግን ሁሌም የምትመጣ ይመስለዋል። የተደረደሩ ፎቶግራፎቿ ጋር ሄዶ ያወራል። አይመልሱለትም። እንድታቅፈው እጆቹን ይዘረጋል። እጆቹ አየር ላይ ተንከርፍፈው ይቀራሉ። አንድ ቀን አቶ ይፍሩ ከስራ ሲመለሱ ከሰፈር ወጣቶች ጋር መንገድ ላይ ቆመው አዩት። እየገፈታተሩ ይዘውት ወደ ግቢ ገቡ። ከመንደር ዱርዬዎች ጋር ምን ትሰራለህ ብለው አጉረጠረጡ።
እረ ዱርዬዎች አይደሉም ብሎ ቢመልስላቸው ካልገደልኩት አሉ። የዱርዬ ጠበቃ ራሱ ዱርዬ ነው፣ እኔ ፍሩ ዱርዬ አልቀልብም ብለው ለመገላገል ፈርተው የቆሙትን ልጆቻቸውንና ሰራተኛዋን ገፈታትረው ከግቢ ገፍትረው አስወጡት። አላውቅህም አታውቀኝም እንዳትደርስብኝ ብለው በሩን ቆለፉ። ለሁሉም ማስጠንቀቂያ ሰጡ። እዚህ ቤት ገብቶ ባገኝ ውርድ ከራሴ፣ ልብሱን በአጥር ላይ ወርውሩለት በማለት ጥብቅ ትዕዛዝ አስተላለፉ።
ያንን ጎረምሳ አግኝተሽ አስገባለሁ ብለሽ ብትሞክሪ ትዋረጃለሽ በማለት ሲወጡና ሲገቡ ለሰራተኛቸው ማስጠንቀቂያ ይሰጣሉ። እየቆየ ሲመጣ ግን ስለሱ ማንሳት አቆሙ። ካልጠፋ ክፍል የተኛበት የነበረውን መኝታ ቤት የእህል ማከማቻ አድርገው በድል አድራጊነት ተቀመጡ።
እምዬ እናቴ አትጠፊም ከፊቴ፣ በልቤ ተጽፈሻል፣ በውስጤ ነግሰሻል፣ ስምሽ አይቀበርም ከኔ ጋር ነሽ ለዘላለም። የዘጠኝ ወር ቤቴ። እምዬ እናቴ በር ተዘጋብኝ አንቺን በማጣቴ። እምዬ እናቴ በተዘጋብኝ አንቺን በማጣቴ። እምዬ እናቴ በተዘጋብኝ አንቺን በማጣቴ። እምዬ እናቴ አትጠፊም ከፊቴ ከፊቴ፣ በልቤ ተጽፈሻል፣ በውስጤ ነግሰሻል፣ ስምሽ አይቀበርም ከኔ ጋር ነሽ ለዘላለም። የዘጠኝ ወር ቤቴ። እምዬ እናቴ በር ተዘጋብኝ አንቺን በማጣቴ። እምዬ እናቴ አትጠፊም ከፊቴ፣ በልቤ ተጽፈሻል፣ በውስጤ ነግሰሻል፣ ስምሽ አይቀበርም ከኔ ጋር ነሽ ለዘላለም። የዘጠኝ ወር ቤቴ።
ክፍል 2ን በቀጣዩ ሐሙስ ምሽት ይጠብቁ። ቪዲዮ ሲለቀቅ ወዲያው እንዲደርሶ subscribe ማድረግ አይርሱ። ቻናሉን ከወደዱት ለሌሎች share በማድረግና ያለዎትን አስተያየት በመጻፍ የሚሳተፉ።